ሰላም ውድ ቤተሰቦቻችን እንዴት ናችሁ? ዛሬ የባልትና ውጤቶች ገበያ በአዲስ አበባ ምን ይመስላል የሚለውን ልንመለከት ነው። እንግዲህ ይህንን ርዕስ ስንመርጥ የአዲስ ዓመት መድረስን አስመልክተን ነው። እንግዲህ ዞር ዞር እያልን ገበያው ምን ይመስላል፣ ባልትናውስ፣ ዋጋው እንዲሁም ደግሞ የጥራት ደረጃው ምን ላይ ነው የሚለውን እንመለከታለን። እኔ ቅድስት እባላለሁ። ቻናሉ ደግሞ ኑሮ በሸገር ነው። አብራችሁን ሁኑ። ቤተሰቦቻችን እንግዲህ ዛሬ በዓልን በማስመልከት የአዲስ ዓመት መድረስን በማስመልከት የባልትና ውጤቶችን ዋጋ እንዲሁም የጥራት ደረጃቸውን ልንመለከት ነው። መጀመሪያ እንተዋወቅ። እንዴት ነሽ?
እግዚአብሔር ይመስገን። እንኳን ሰላም መጣችሁ።
እንኳን ደህና ቆየሽኝ። እንኳን አደረሰሽ።
እንኳን አብሮ አደረሰን እማዬ።
እንኳን አብሮ አደረሰን። ቤታችሁ በጣም ደስ ይላል። ድምቅምቅ ብላችኋል።
አመሰግናለሁ። እግዚአብሔር ያክብርልኝ። ሁሌም እንደዚህ ነን። በዓል ሲመጣ ሽርጉድ የምንጀምረው ከጳጉሜ በፊት ነው
አይደለ? አዎ። እሺ፣ ራስሽን አስተዋውቂና ቤቱንም ንገሪኝ በዛው።
እሺ፣ ልዩ ባልትና ይባላል የድርጅቴ ስም።
ምን ምን ትይዛላችሁ?
እኛ ቤት የሌለ ነገር የለም። የበዓል ነገሮችን ሁሉ አስቀድመን ነው የምንጀምረው። ጥራት መለያችን ነው። ሁሉም ነገር ሲፈጭ ራሴ ቆሜ ነው አይቼ ነው የማስፈጨው።
እና በዓል ከያዛችሁት ለበዓል ከያዛችሁት እንጀምረ። ወደ በርበሬው እንሂድ።
አዎ፣ በርበሬ አንደኛ ሁለተኛ ደረጃ የሚባል የለም። እኛ ቤት አንደኛ ደረጃ ነው። በቃ ምንም አያቃጥልም። በጣም ቆንጆ ነው።
ሽታውም ደስ ይላል።
አዎ፣ በጣም ቆንጆ ነው። ከዛ
ይሄ 1 ኪሎ ነው። ስንት ኪሎ ነው?
እሱ 1 ኪሎ ነው።
ይሄ 1 ኪሎ።
አዎ፣ አሁን
ከስንት ኪሎ ጀምሮ ማግኘት ይቻላል በርበሬው? ከሩብ ኪሎ ጀምሮ
ከሩብ ኪሎ ጀምሮ ማግኘት ይቻላል። አዎ እማዬ።
ኪሎ ስንት ነው ዋጋ በርበሬ?
አሁን ይሄ 650 ሆነ። አሁን በጣም ይጨመረ በርበሬ ግን በጣም ሊያስጨምርን የቻለው ኮረሪማ ነው።
ኮረሪማ።
እኔ እንደዚህ ብዙ ብቅ ያለ ቅመም አልጨምርም። የተወሰኑ የባህር ቅመሞች አሉ። ቆንጆ አድርጌ ነው የማስፈጨው።
ኢትዮጵያዊ የሆኑ ቅመሞች።
አዎ እውነት ነው። በጥራት የታወቅኩኝ ነኝ። እግዚአብሔርን ፈርቼ ነው የምሰራው።
ስለዚህ 650 ብር ነው 1 ኪሎ በርበሬ።
1 ኪሎ። አዎ።
እሺ፣ ከሩብ ኪሎ ጀምሮ ቹትና ሩብ ኪሎ ትመስለኛለች አይደል?
አዎ። እሺ፣ እዚህ ጋር ደግሞ ሚጥሚጣ ትመጫለሽ።
አዎ፣ እንዴ ሚጥሚጣ መስሪያው።
አዎ፣ ኮረሪማ በጣም ስለተወደደ አሁን ኮረሪማ 550 ብር ገብቷል በአሁን ዋጋችን።
እሺ፣ ሚጥሚጣ 550 ብር ነው በኪሎ።
አዎ፣ በኪሎ።
እሱንም ከሩብ ኪሎ ጀምሮ ማግኘት ይቻላል።
አዎ፣ ይሄ ከዚህ ጀምረን ከግማሽ ኪሎ አለ። እቺ ደግሞ የሩብ ሩብ ነች። ሩብ አንጭ።
የሩብ ግማሽም አለ።
አዎ፣ ይሄ ሩብ አለ እና ሰው እንዳቅሙ እንዲገዛ ብዬ እንደዛ አድርጌያለሁ።
ዋጋውን ስንት አልሽኝ? 1 ኪሎ ብዙ ጊዜ ሚጥሚጣ ላይ የሚነሳው ጨው ይበዛል።
550። አዎ፣ እኔ አላበዛም። ያው የሰው እንደሙያው ይለያያል።
ያው ልክ ነው።
እኔ እንደ ራሴ እንደምፈልገው አድርጌ ነው ለሰው የሚሸጠው። አንድ ነው።
ኪሎ እንዲበዛላቸው ብለው ጨው ይጨምራሉ ይባላል እና ከጥራት አንጻር እንዴት ነው ልልሽ ፈልጌ ነው።
እኔ እንግዲህ እግዚአብሔርን በመፍራት ነው የምሰራው። ሁሉ ነገሬ ንጹህ ነው።
ሽታው ደስ ይላል።
እኔ የማይመቸኝን እኔ የማልፈልገውን ነገር ለሰው አልሰጥም። ይሄ ነው በእግዚአብሔር ዘንድ ያለብኝ።
ሽታው በጣም ደስ ይላል።
አዎ እውነት እኔ የማልበላውን እኔ የማልፈልገውን አላረግም ለ customer ኦቼ። በዚህም የታወቅኩ ነኝ። Customer ኦቼም ያውቁኛል መጥተው።
ሽሮዎቹ?
ሽሮዬ እንግዲህ አንድ ከቀመስ ሽሮዬን ሁሉን ነገር እውነቴን ነው የምልሽ። አንድ መጥቶ የቀመሰ ሰው አዘገጃጀቱ ንገሪኝ ይሉኛል፣ እነግራቸዋለሁ። ግን አስፈጭተውም አይሆንልናቸውም እና ይመጡና ምንድነው ይሉኛል። እስኪ አቃቂን አታርግዙ ምንድነው አሁን አለ ከመሳለሚያ የሚገዛ ሽሮች እና ድሮ ገዛ ነበርና ሳየው ሀዲድ የሚባል ሰፈር አክስቴ ቤት ሽሮ በላሁኝ፣ በጣም የሚጣፍጥ። ከዛ በኋላ አቃቂ እየሄድኩኝ አቃቂ ነው የሚገኘው። ይሄ የአቃቂ ሽሮ ነው።
የአቃቂ ሽሮ ነው።
አተርና ሽምብራ ምን ይመስለኛል የነሱ ጥሬው ስትበይው ስኳር ስኳር ነው የሚለው አተሩ ራሱ። አዎ እና fresh ነቱ መሰለኝ የሚያጣፍጠው የነሱ አተር በጣም የሚጣፍጥ ነው። አቃቂ የምትገዢውና ሌላ ቦታ የምትገዢው ይለያያል።
ሽሮዬን መጥቶ የቀመሰ አይቀርም እያልሽኝ ነው።
አዎ አዎ። እሱ አሁን 50 ብር ነች አይደለ?
ብዙ ሰው ይወዳል።
100 ብር አሁን ስለጨመረ ኮረሪማን ያስጨመረ ሁሉን ዋጋ እቺ አሁን 100 ብር ነች። በጣም ቆንጆ ነው።
ኪሎ ስንት ነው? ኪሎ ኪሎ 400 ብር።
ኪሎ 400 ብር።
እቺ ሩብ ናት።
ሩብ ነች። አዎ።
ስለዚህ ከሩብ ኪሎ ጀምሮ ሽሮ።
አዎ። እዚህ ጋር ደግሞ ነጭ ሽሮ ነው።
ነጭ ሽሮ
ነጭ ሽሮም ልክ እንደዛው።
ነጭ ሽሮ አንዳንድ ሰው ባልጫ የሚወድ ሰው አለ። ሽሮ
ይሄ ነው። እሺ ይሄና እሱም ልክ እንደዚሁ አንጭ ሩብ እና ግማሽ።
ይሄም ከሩብ ጀምሮ ማግኘት ይቻላል።
አዎ፣ ከሩብ ጀምሮ አዎ።
ስንት ነው ዋጋው በኪሎ?
በኪሎ ይሄ 350። ይሄ አሁን ነው የጨመረው።
ይሄኛው በኪሎ 350 ብር ነው የነጭ ሽሮ ማለት ነው። ከዛ ጋር አዘገጃጀቱ ምንድን ነው የሚለየው?
ይለያል። ይሄ በርበሬ ይገባበታል። ይሄ ግን አይገባበትም።
በርበሬ ብቻ ነው የማይገባበት።
አዎ፣ ሌላ ቅመሞች አሉት። በጣም ቆንጆ ነው።
እዚህ ጋር ደግሞ ሌሎች ባልትናዎችም እያየሁ ነው። ምንድን ናቸው እነዚህ?
ወደዚህ ስንመጣ እዚህ ጋር ምን አለ መሰለሽ በሶ በጣም ቆንጆ በሶ ነው። Fresh በሶ ነው። በጣም በሶአችን ተመራጭ ነው።
ተመራጭ ነው።
አዎ። በነገራችን ላይ ምንም ነገር በ10 ቀን ውስጥ ነው የሚያልቀው። ይፈጫል፣ 10 ቀን ያልቃል። ትኩስ ነው የምናስፈጨው እንጂ ፈጭተን store ኣችን ውስጥ ምናምን የምናስቀምጠው ነገር የለም።
የምታስቀምጡት ነገር የለም።
ይፈጫል፣ ወዲያውኑ ተሰርቶ ወደዚህ ይመጣል። ይበጠራል፣ ይለቀማል።
ቶሎ ቶሎ ነው
ቶሎ ቶሎ ነው የሚሸጠው እና በጣም fresh ነው።
መልካም። ስለዚህ በሶ በኪሎ ስንት ነው?
በጣም ይጣፍጣል። በኪሎ አሁን ላይ ጨመረ፣ 2.50 ሆኗል።
2.50 ገብቷል። ሩብ ኪሎ ማግኘት ይቻላል።
አዎ፣ ሩብ ኪሎም አለን።
እሺ።
እሺ፣ ይሄን በሶ ነው። ይሄ ቡላ ነው።
ንጣቱ ደስ ሲል።
አዎ፣ ንጹህ ቡላ ነው ይሄ።
በጣም ያምራል። እንግዲህ ቡላ የሚወድ ሰው
ቡላ፣ አዎ፣ ንጹህ ቡላ፣ ቆንጆ ቡላ ነው።
እሺ፣ ይሄ ኪሎ ስንት ነው?
ይሄ 320።
320 ብር።
አዎ፣ 320 ነው። ይሄ ደግሞ የገንፎ እህል ይባላል። ገንፎ እህል ነው። በጣም ቆንጆ ነው። ገንፎ እህላችንም ከኪሎ ጀምሮ እሱም እስከ ሩብ ድረስ አለኝ። ይሄ የመጨረሻው ሩብ ነው።
በኪሎ ስንት ነው እሱ?
እሱ አሁን 300 ብር ሆነ በገበያው ጭማሪ ማለት ነው እንጂ እስካሁን ድረስ የምንሸጠው በሱ 200 ነበረ። አሁን ነው የጨመርነው። በቃ በጣም ስለጨመረ ገበያ ማለት ነው።
ገባኝ።
አዎ፣ እንጂ እኔ እንደውም ብዙ ጭማሪ አላደርግም። በገበያው ውድነት ነው እንደዚህ ሆነው። ይሄ ደግሞ አጥሚት እህል ነው።
የአጥሚት እህል።
አዎ።
Okay። እሺ።
የአጥሚት እህል ነው።
እንዴት ነው የምታዘጋጁት? ይሄ?
እኛ አሁን እንዳልኩሽ የራሴ አመጣጠን አለኝ። አሁን ሰው እንደ ፍላጎቱ ብዙ አይነት አለው፣ ግን እኔ እንደምፈልገው፣ እኔ እንደሚጣፍጠኝ፣ እንደ ንጹህ አድርጌ አድርጌ ማዘጋጀው ያ ነው።
ለራስሽ እንደሆነ አድርገሽ እሺ፣ ኪሎ ስንት ነው ይሄኛው?
ይሄ ምን አለው መሰለሽ? አጃ፣ ገብስ፣ ተልባ።
ተልባ አለው?
አዎ፣ ተልባ አለው። የራሴ ቅመሞች ደግሞ እንጨምርበታለን። በጣም ሰው የሚወደው በጣም እውነቴን ነው የምልሽ።
ያ ተልባ በዛ ላይ ለጤና በጣም ጥሩ ነገር ነው። ዋጋው ስንት ነው?
በጣም 300 ብር።
300 ብር።
አዎ፣ ይሄ እንዳልኩሽ ራሱ ነው፣ አጥሚትና ገንፎ ነው። ተልባ አለ፣ የተለቀመ ተልባ። ይሄ ለጤና።
ተልባ ለጤና ለውበት መጠበቂያ በጣም ጥሩ ነው። ስንት ነው ኪሎ?
ኪሎ 300 ብር።
ኪሎ 300 ብር።
280 ነው፣ 280።
ኪሎ 280 ብር ነው።
የተፈጨው ነው።
280 ብር።
አዎ።
እሺ፣ ጥሩ።
ዳቦ በዓልን ጠብቀን አይደለም ዳቦ መንጋገረው፣ ሁል ቀን ዳቦ አለን። ቆርሰን እንሸጣለን በ slice።
የሚፈልጉ ሰዎች
የሚፈልግ ሰው እንደዚህ ያው 30 30 ብር እንደዚህ ሁል ቀን ቤታችን ውስጥ አለ።
እኔ ዳቦን ቀምሼ check ማድረግ ፈልጋለሁ።
አዎ፣ ውሰጂ።
እሺ።
እሺ። እዚህ ጋር አዎ፣ ጥቁር ዳቦ ነው።
ጥቁር ዳቦ ነው? በጣም ይጣፍጣል። ዳቦዎቹ ጋር ሳንሄድ የዳቦዎቹን ዋጋ እናውራ። የዳቦዎቹን ዋጋ እናውራ።
እናውራ።
በምን ያክል መጠን እንደምታዘጋጁ እናውራ።
እሺ።
ከምን ያክል ኪሎ ጀምሮ ማግኘት ይቻላል?
ይሄ 7 ኪሎ ነው። አሁን በውድነት ምክንያት 1100 ብር ነው። እዛ ጋር ያሉ ዳቦዎች እስኪ አምጪ ዳቦዎች።
ስንት ኪሎ ነው አሁን ይሄኛው?
ይሄኛው 7 ኪሎ።
7 ኪሎ ዋጋው ስንት ነው?
1100 ብር።
ዋጋው 1100።
አዎ።
ከስንት ኪሎ ጀምሮ ማዘዝ ይቻላል?
ይለያያል። ይሄ የግብር ምጣድ፣ ይሄ በጣም የሚጣፍጥ ዳቦ ነው። እዛ ጋር አሉ እነዛ። እቺ 2.50 ነች።
ራሱ ነው።
1 ኪሎ ነች። ይሄኛው ፍርኖ ዱቄት አለው። ፍርኖ ዱቄት ውስጡ ገብቶበት ከስንዴ ጋር ነው የሚለያየው። ምንድን ነው? ይሄ ራሱ በአበሻ እርሾ ብቻ፣ ይሄ ትንሽ የፈረንጅ እርሾም አለው።
ይሄ የቀመስኩት ያበሻ በጣም ነው የሚጣፍጠው።
የአበሻ እርሾ ብቻ ነው። አዎ።
እሺ፣ እቺ ትንሿ ስንት ነው ዋጋው?
ሁለት ከሀምሳ ይሄ 450።
ይሄ 450።
5.50ም አለን። ይለያያል። ፍርኖ ዱቄት ያለበት ማለት ነው።
ነጭ
ነጭም አለን። ነጭ ዳቦ አለን 700 ብር 3 ኪሎ።
3 ኪሎ ዳቦ በጣም ደስ ይላል።
በጣም የሚያምር ዳቦ። አዎ። አዎ።
እሺ፣ አምባሻም አላችሁ? እዛ ጋር አዎ።
አምባሻም አለን። ይሄው እቺ አሁን ለዝክር ለጾም ለእንትን ትሸጣለች። እችኛዋ 150 ብር፣ ይሄኛው ደግሞ 200 ብር።
250 ብር ማለት አንዷ 150 ብር ናት።
እቺ አንዷ አዎ።
አሃ፣ በኪሎ አይደለም አምባሻው?
አይደለም፣ እሱ ዝም ብሎ ነው። አዎ። እዚህ ጋር ስንመጣ አሁን የሚያስፈልጉ ለበዓላቶች ኬኔቶ አለ።
ጠላ፣ ኬኔቶ ይሰራል።
ያው ይሄ እንደ ሙያሽ ነው። ብዙ አይነት አሰራር አለው። ቀቅሎ፣ ተዘፍዝፎ አድሮ፣ የተለያዩ ቀረፋ ምናምን ተጨምሮ እንደ ሰው flavor ፈላጊነቱን የሚጨምሩበት ነገር አለ።
ይሄ እናንተ ቆልታችሁ ነው የምታቀርቡት?
እኛ ቆልተን ብቻ ነው። አዎ።
አዎ፣ መቁላት የማይችሉ ሰዎች ይኖራሉና ቆልታችሁ ነው የምታቀርቡት። ከስንት ኪሎ ጀምሮ ማግኘት ከ1 ኪሎ።
ከ1 ኪሎ።
ይሄ 1 ኪሎ ነው።
አዎ።
ስንት ብር ነው ዋጋው?
200 ብር።
200 ብር።
አዎ።
ስለዚህ በ200 ብር ከዚህ ገዝተው ኬኔቷቸው መስራት ይችላሉ።
ከዛ እዚህ ጋር ደግሞ አሁን ለምሳሌ የአለቀለት ጠላ እህል አለ። አልቆለታል። ሁሉም ነገር ተገብቷል። ትወስጃለሽ፣ ትደፈድፊዋለሽ። ልክ ከሳምንት በኋላ ነው፣ ሳምንት 5 ቀን instruction አለው ላዩ ላይ።
Okay፣ አለ።
ከ5 ቀን በኋላ ጠምጀዋለሽ ወይም በጥብጠሽ ወይ ትሞየዋለሽ እንደ ፍላጎትሽ።
Okay፣ እሺ፣ ይሄ ስንት ነው?
እሱ 2.80።
2.80። ምንድን ነው ያለው ግን?
ይሄ ጠላ ቂጣ ሲባል ሰምተሽ ታውቂያለሽ? ጠላ ቂጣ፣ አሻሮ፣ እንኩሮ የሚባል አለ። ሁሉን አጠቃሎ አንድ ላይ የያዘ ነው። በቃ መጥመቅ ብቻ ነው።
መጥመቅ ሌላ ነገር መጨመር አያስፈልጋቸውም።
አዎ፣ አሁን ደግሞ አያስፈልግሽም። ምንም ምንም ነገር አይገባም። ሌላ ደግሞ እዚህ ጋር 280 እሱ።
በኪሎ ስንት ነው? 280።
ይሄ ደግሞ እዚህ ጋር ምንድነው መሰለሽ ብቅል ለብቻቸው እንትን መጥመቅ የፈለጉ አሁን ለምሳሌ አዎ፣ አሁን ለምሳሌ እህሉን ራሳቸው አዘጋጅተው ይሄ ይጠነሰሳል።
ይሄ አንድ ላይ ተደባልቆ ነው። ይለያል።
ብቅልና ይሄ አንድ ጋር ይጠነሰስና ከዛ እህሉን ራሳቸው አዘጋጅተው ማለት ነው።
እሺ
ብቻውን እህሉ አልቆ ነው እንጂ ነበረኝ የአሻሩ ለብቻ አልቆብኝ ነው።
Okay። ስለዚህ ይሄን ብቅሉ ስንት ነው?
ብቅል 250።
እሺ፣ ይሄኛውስ ጌሾ?
200።
Okay። እዚህ ጋር ደግሞ ያልተፈጨ ጌሾ እያየሁ ነው።
ይሄ ደግሞ ጠጅ ለጠጅም ለጠላም ይሆናል። ይሄ አጥንቱ ደቆ ማለት ነው። አዎ።
እሱ ስንት ነው ያልተፈጨው?
ይሄ 200 ብር።
200 ብር።
አዎማ ይሄ ነው።
ስለዚህ የሚጠጣውን ነገር ጨረስን።
እዚህ ወደ ቅቤያችን እንመጣለን። አዎ።
ወደ እንስሳት ተዋጽኦ እንምጣ። ቅቤ
እዚህ ጋር አሁን አይዞሽ።
ቆንጆ አይብ አላችሁ?
አዎ፣ በጣም አይባችን የታወቀ ነው። ቅቤ ቀጥታ ከሰንዳፋ የሚመጣ ቅቤ ነው። የምበላው ማነጥረውም ያው አንድ አይነት ነው። ለራሴ የማነጥረውን ቅቤ ነው የምሸጠው ማለት ነው።
እያልሽኝ ነበር።
አዎ፣ አንድ ነው።
ውይ ደስ ይላል።
ደስ አይልም?
በጣም በጣም።
አዎ። ይሄ
እቺ ስንት ናት? ስንት
ምንድነው ሲነጠር በጣም ስለሚጎል 1100 ነው 1 ኪሎ።
ይሄ ተነጠረ ነው።
ይሄ 550 ብር ነው።
550 ብር።
አዎ፣ ሩብም አለኝ፣ በሩብም አሉ።
እሺ።
እቺ እንደ እንትኑ ይለያያል ማለት ነው። ይሄም አለ።
ቅቤው ራሱ ነው።
አዎ።
ለጋ ነው ወይስ የበሰለ?
ቅቤው ራሱ ነው። ለጋ። እኔ የበሰለ አልሸጥም።
ቅቤ ነው።
አዎ። በቃ ለክትፎም ይሆናል፣ ለወጥ የሚፈልግም ሰው። እኔ የበሰለ ቅቤ አልወድም። ከሸኖ ውጭ ቅቤ እንትና ሸኖ ስል ሰንዳፋ ነው የምናመጣው። በጣም በቃ እኔ ቤቴ ውስጥ ማነጥረው ቅቤ የምበላውን ቅቤ አንጥሬ ማመጣው እኮ ነው።
እቺኛዋ ሩባ ስንት ናት?
275።
275።
አዎ።
ይሄኛው ስንት? ይሄ ስንት ኪሎ ነው?
እሱ 1 ኪሎ 1100።
1100 ብር። መልካም። እሺ።
አዎ።
ያልተነጠረውን ደግሞ
ያልተነጠረው ይሄው እጅ ይሄ አለ። ይሄ 1 ኪሎ ነው።
ይሄም የዛው የሰንዳፋ ሸኖ ነው።
ራሱ ራሱ እሱ የሚነጠረው ራሱ ነው የማነጥረው። ሰንዳፋ አዎ፣ 1 ኪሎ ነው እሱ።
ይሄ 1 ኪሎ ነው? ስንት ነው ሳይነጠር?
850።
850 ብር።
እቺ ግማሽ ኪሎ።
Okay፣ ግማሿ 400 ማለት 425።
425። አይባችን በጣም በጣም የሚታወቀው fresh ነው። በጣም የሚጣፍጠው እውነቴን ነው። ራሴን ለማግነን ሳልሆነ ሁሉ ነገር በጣም ነው። ያው ደንበኞቼ መስካሪዎች ናቸው።
አይደለ?
አዎ።
Okay፣ እሺ። ከስንት ኪሎ ጀምሮ ማግኘት ይችላል?
ከሩብ ኪሎ ጀምሮ አለ።
ስንት ነው በኪሎ?
ከሩብ ከዚህ ጀምሮ አለ።
በኪሎ ስንት ነው?
360።
360። ቆንጆ አይብ ይመስላል።
አዎ፣ ቆንጆ ነው። በጣም የሚጣፍጠው ለበዓል እንግዲህ ትቀምሻለሽ።
ለበዓል አዎ።
እዚህ ጋር ዳጣ አለን። ይሄ ያው እርጎ የሆላንድ እርጎ የታወቀ ነው። ተመራጭ ናቸው ሆላንድ። አዎ፣ ቆንጆ ነው። ይሄ ዳጣ ነው። አሁን ይሄ ራሴ የምታዘጋጅልኝ ሴት አለችኝ።
ከየት ነው የሚመጣው?
ለራሴ ብቻ የምታዘጋጅልኝ። በጣም ቆንጆ ዳጣ ነው። በጣም።
Okay፣ እሺ። ይሄ ስንት ኪሎ ነው?
ይሄ ግማሽ ነው። እሷ ሩብ ነች። አሁን እስካሁን ባለው ዋጋ 250 ነበር የምንሸጠው።
እችኛዋን ነው?
አዎ።
ይሄንን 250።
No።
እሱስ?
125፣ 250 ነበር፣ ግን አሁን ባለው ገበያ እንትን ይሄ 300 ብር ገብቷል።
Okay፣ እሺ። ይሄኛውስ?
300 ብር ሲገባ 150 ብር ማለት ነው። አሁን ባለው ገበያ እንትን ማለት ነው። በጣም ገበያ እየዋዠቀ አቃተን፣ ዋጋ በጣም እየጨመረ አቃተን እና መወሰን ነው በጣም እንትን ያለን ጨምራል ይቀንሳል።
አይደለ? አዎ። ያው ገበያው ነው፣ ምንም ማድረግ
ግን እኔ ግን ሲጨምር እጨምራለሁ፣ ስቀንስ እቀንሳለሁ። እሺ፣ መከለሻ፣ ማቁላያ ለበዓል የሚያስፈልጉ ነገሮች በሙሉ በዓሉ በመጣ ቁጥር በአመት ውስጥ ያሉ በዓላቶችን እየቆጠርን በዓል ሳይመጣ እንዘጋጃለን።
ለምሳሌ ዶሮ ለመስራት በጣም የሚያስፈልግ ዋና ዋና ቅመም የትኛው ነው?
ጥቁር አዝሙድ፣ የተቀመመ ጥቁር አዝሙድ አለን።
እሺ፣ ስለዚህ እናወራ። ይሄ ስንት ግራም ነው?
50 ግራም።
50 ግራም ነው። Okay፣ ስንት ብር ነው?
አሁን ጨመረ። በየገበያው በየአመት በዓሉ ይለያያል።
ገበያው ግን እንዴት ነው ከአሁንና ከድሮ?
ውይ፣ አሁን በጣም ጨምሯል አዎ፣ እማዬ።
አይደለ? የተወሰነ?
አዎ፣ በጣም በጣም ስልሽ ድሮ 10 ብር፣ 20 ብር ወይንም 50 ብር ድረስ ነበር። አሁን ግን በ100 ብር ነው በ1 ኪሎ ላይ የተለያዩ ነገሮች ላይ እና ለደንበኞቻችንም በጣም እየተሰቀቅን ነው ዋጋ የምንጨምረው።
አይደለ? አይደለ?
በጣም።
ይሄ ስንት ይባላል? ጥቁር አዝሙዱ፣ ጥቁር ቅመም።
ጥቁር ቅመም ይሄ አብሽ አለው እና ያው ተቀምሞ ነው። አዎ፣ ታጥቦ የሚዘጋጅ ነው።
ተቀምሞ ነው።
ሁሉ ነገር በንጽህና ነው።
ስንት ብር ነው ይሄ?
ይሄኛው 100 ብር ነው።
100 ብር።
አሁን እንግዲህ
ስለዚህ 50 ግራሙን ጥቁር ቅመም ከአብሽ ጋር የተዘጋጀው ኮረሪማ አለው።
ኮረሪማ አለው። አዎ።
እነዚህ ነገሮች በ100
እና ይሄ ለዶሮ በጣም ቆንጆ ነው። መከለሻ።
እሺ፣ መከለሻ የታለ?
አዎ።
ይኸውና።
አዎ።
እሺ፣ ይሄም ስንት ግራም ነው? ተመሳሳይ ነው?
አዎ፣ 50 ግራም።
ሌላ የተጨመረበት ነገር አለ?
መከለሻ ያው የራሱ እንትኖች አሉ። እንደ ባለሙያነቴ የራሴ ማዘጋጃቸው የምጨምራቸው ቅመሞች አሉ።
መልካም።
ግን ጥራቱን በጣም የጠበቀ ነው በራሴ ዘንድ።
አይደል? በጣም ደስ ይላል ሽታውም። ስንት ብር ነው ይሄ?
እሱም 100 ብር ነው።
100 ብር መከለሻ። እሺ።
አሁን በጣም የጨመረው ኮረሪማ ነው። ኮረሪማ በጣም ጨምሯል።
ኮረሪማማ ዋና ቅመም እኮ ነው፣ ዋና ቅመም። አይደለ?
የሚገርምሽ ነገር አዎ፣ አሁን የሚገርመው ነገር ኮረሪማ በ2200 ብር ነው 1 ኪሎ የገዛሁት፣ ተፈለፈለው ማለት ነው። እና በጣም ጨምሯል ይሄ ኮረሪማ እሱ 130 ብር ነው የምንሸጠው።
ዋጋው። ኮረሪማ
አዎ፣ በጣም ውድ ስለሆነ አዎ።
እሺ፣ ሌላ እዚህ ጋር ማቁላያ ይታየኛል።
ይሄ ነው። ማቁላያ አለ። አሁን በቃ እዚህ ጋር ዋጋው እሱ 100 ብር ነው።
ስንት ነው ማቁላያ ዋጋው? 100 ብር። እሺ፣ እዚህ ጋር ከሙን ይታየኛል።
አዎ። ከሙንም ያው ነው።
100 ብር ነው ዋጋው።
አዎ። እነዚህ ግን ከፍ ስለሚሉ 80 ግራም ናቸው።
የሻይ ቅመም።
አዎ፣ 80 ግራም ስለሆነ እሱ
ምን ምን ያካትታል?
120 ብር ነው።
ቀረፋ ይታየኛል።
ቀረፋ፣ ሄል፣ ቅርንፉድ።
ቅርንፉድ።
የሚገርምሽ ነገር እያንዳንዳቸው ቅመም በራሴ መፍጫ ራሴ ቆሜ ለሰራተኛ አልለቅም። በነገራችን ላይ ሰራተኛ አብሬ ሁኜ ነው የምሰራው እና እያንዳንዳቸው ነገር ጥርት ያሉ ናቸው። ልክ እንደ ቤቴ ነው የሚዘጋጀው። ለሰው የሚሸጠው ለራሴ የማዘጋጀው አንድ ነው። ምንም ለውጥ የለውም።
እዚህ ጋር ቁንዶ በርበሬ ይታየኛል። ተለቅ ባለ ነው። ስንት ነው ቁንዶ በርበሬው?
ትልቅ የሚፈልግ ይሄን 120፣ 130።
130
አዎ፣ እንደዚህ ነው።
እሺ፣ እንግዲህ ካየን ከጎበኘው እነዚህ የምታዘጋጇቸውን የባልትና ውጤቶች በምን ያህል ጊዜ ታደርሳላችሁ? ተመልካች አይቶ ቢያዛችሁ።
ምን መሰለሽ፣ እኔ አሁን እንዳልኩሽ ምንም ነገር አስፈጭቼ አላስቀምጥም። ሽሬን አስቆላለሁ፣ ይከካል፣ አስለቅማለሁ። ቅመሞቼ ራሴ አዘጋጅቼ ያው ይፈጭና በሽሮ አሁን ሽሮ ቢታዘዝ አንድ 4 ቀን ውስጥ፣ 5 ቀን ውስጥ ይደርሳል ሽሮ።
ይደርሳል።
አዎ፣ በርበሬ የሚታዘዝ ተቀንጥሶ ስለሚቀመጥ ያው ስልሽ ቀነጥሳል። ቅመሞች ሁሉ ቀን ready ስለሆኑ ተዘጋጅተው ተለቅመው ታጠቡትም ታጥበው ይቀመጣል።
ስለዚህ በ4 ቀን ውስጥ ይደርሳል ማለት ነው በአጠቃላይ።
በ4 ቀን ውስጥ ይደርሳል። በ4 ቀን ውስጥ ሁሉ ነገር ቢታዘዝ በ3 ቀንም የሚደርሱ ነገሮች አሉ። አሁን እንደነ ገንፎ እህል፣ እንደነ አጥሚት ያው ተቆልቶ የሚጨማመሩ ነገሮች ጊዜ ይወስዳሉ። 3 ቀን።
3 ቀን
አዎ፣ 3 ቀን ውስጥ አዎ እንልካለን። ውጭ አሁን ለምሳሌ አንዴ መተው ቀምሰውት ከዛ ቤት ግዙልኝ ብለው በጣም ብዙ ደንበኞች አሉኝ። ከተለይ ካናዳ፣ አሜሪካ ሀገርም የትም በየሀገሩ በሻንጣ ሞልቼ ሻንጣ ይዘው ይመጡና ሻንጣቸው ሞልቼ ከኤርፖርት ይዘው የሚሄዱ አሉ። ከዚህ
መልካም። አሁን እዚህ የሌሉ ሰዎች ይህንን ቪዲዮ ውጭ ሆነው የሚመለከቱ፣ ከሀገር ውጭ ሆነው የሚመለከቱ ሰዎች ለእነሱ እስኪ ያመቻቻችሁት መንገድ አለ ወይ?
ምንድን ነው ያመቻቸ ነው? ይደውሉልኛል። እንደዚህ እንደዚህ የሚባል ሰው ከመጣ በሰው ሻንጣ ላኩልን ይላሉ።
DHL ትጠቀማላችሁ?
DHL እንጠቀማለን።
ስለዚህ በ DHL መላክ
በ DHL እንልካለን። ግን ያው ባለው ሁኔታ ትንሽ ወደድ ይላል እንጂ በ DHL እንልካለን።
መልካም።
በተለያየ እንትን እንልካለን። ብዙ ተጠቃሚዎች አሉኝ ውጭ ሀገር።
መልካም። እሺ፣ በመጨረሻም እናንተን የት ያገኟቸዋል ወይም በምን መንገድ ያገኟቸዋል?
በስልክ ቁጥራችን ያገኙናል።
ስልክ ቁጥራችሁን እኛ ከታች እናስቀምጣለን።
አዎ፣ ሌላ አድራሻችን እዚህ ገርጂ መብራት ኃይል ጫፍ ላይ ነን። በተለያዩ እንትኖች እናስተዋውቃለን። ያው በስሜ ግን ብዙ ልዩ የሚሉ አሉ። ያው በጣም እውነቴን ነው፣ ራሴን ለማግነን ሳይሆን ብዙ ነገሬን ሰው ይወደዋል፣ customer ኦች በጣም ይወዱታል። እኔም እንደሚወደድ አድርጌ ስለምሰራ ማለት ነው። አሁን ምንድን ነው መሰለሽ ልዩ ባልትና ብለው አለ ቲክቶክ ላይ እና እንትን ላይ ዩቱብ ላይ ቴሌግራም ላይ አለ። ግን ያው በስህተት የኔ ምርት እንዳልሆነ የምንታወቅ ነው። እኛ ገርጂ መብራት ኃይል ብቻ ነው ያለ ነው እና ቴሌግራም ላይ እኛ እንልካለን፣ ቲክቶክ ላይም እንለቃለን።
ስለዚህ መልካም። በስልካችሁ በቴሌግራም እንዲሁም በቲክቶክ ልዩ ባልትና ብሎ ቢገቡ ያገኟቸዋል ብዬ አስባለሁ።
አዎ።
ከአንቺ ጋር የነበረኝ ጊዜ በጣም ጥሩ ነበረ፣ ደስ የሚል ነው። መልካም በዓል።
ቆንጆ፣ አመሰግናለሁኝ።
አመሰግናለሁ።
በጣም ነው የማመሰግነው።
እንኳን አደረሳችሁ ማለት ትችያለሽ።
እሺ፣ በውጭም ያላችሁ ዘመዶቼ የሆናችሁ customer ኦቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሰላሙ የፍቅር የደስታ ያድርግልን። ኢትዮጵያ ሀገራችንን ሰላም ያርግልን።
አሜን አሜን።
እናመሰግናለን። እናንተ መታችሁ ስለጎበኛችሁኝ፣ ሀገር ውስጥም ያላችሁ customer ኦቼ ያው ዝግጁ ሆኜ እየጠበቅኳችሁ ነው።
በጣም።
ኑልኝ።
እሺ፣ አመሰግናለሁ። ይመጣሉ ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁኝ ስለመረጣችሁኝ።
ጥሩ ጊዜ Thank you።
እግዚአብሔር አክብርልኝ። በጣም አመሰግናለሁ።
ውድ የኑሮ በሸገር ቻናል ቤተሰቦቻችን፣ የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቶን እንዲያስተዋውቁ ጋብዘኖታል። በስልክ ቁጥር 0955 929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ።